ሴቶች እንዲነበሩ ድሮ ተበላሹ እኮ፣ አሁን እኮ ተበላሹ። የት ነው የሄድነው ወንድሞቼ? በዚህ ሁኔታ ነገ ዲቃላ ይዘው ሲመጡ በአደባባይ ነው አይደለም፣ እኔ ያለ ትዳር ልጅ ማምጣት እፈልጋለሁ ብላ ያቺ ዘፋኝ ምንም ሳይመስላት ከሙስሊም ተወልዳ ሙስሊም አሳድጓት፣ አረ የት ነው? ተመልከቱ። የሰው ልጅ በዚህ በአላህ ግዛት ውስጥ ልቡ ምን ያህል ቢደርቅ ነው። በሚገርም ሁኔታ ረዣዥም ፎቆች ላይ ውጡና እስቲ የሰው ልጅ እዩት። እስቲ የሰው ልጅ ከ15ኛ ፎቅ ላይ ስታየው ታውቀዋለህ እኮ ሰውየውን፣ እሱ ሊሆን ይችላል። የፈለገ ብረት ያንሳ፣ የፈለገ ምን ይበል፣ ነው አይደለም፣ ነው አይደለም፣ ሰው ነው አይደለም የሚያስብል እኮ ደረጃ እኮ ተውት። እኔ አውሮፕላን ሲደርስ እንደዚህ ቀረብ ሲል ወደ ምድር ምናምን መኪናዎች ልክ የህፃን ልጅ ለህፃን ልጆቻችን ለ2 ዓመት ምናምን የምንገዛቸው መኪናዎች አሉ አይደል? ከተማው ላይ የምናየው መኪና እንደሱ ይሆናል። የሰው ልጅማ ጭራሽ አይታይም። ይሄ የሰው ልጅ ለሱ ሲባል አላህ አክብሮት ይሄን ሁሉ አግርቶለት ፈስ እየቀረጸ የሚለቅ ትውልድ ላይ ደረሰ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ደግሞ የሚገርመው የሚያስለቅስ ሆኖ ማለት ነው። ዱዓ ዳዕዋ ሊደረግበት በሚገባው ጉዳይ ሰው emoji ደግሞ የሚባል መጥቷል። በስዕል ምልክቶች አንዱ የሳቅ ምልክት። ይሄ እኮ የሚያስቅ አልነበረም። ሙስሊም እህትህ አሁን ይሄ እህት ወንድም የሚባለው ሰው አብሮት ከተወለደ ሰው ጋር ብቻ ስለሚያየው እኮ ነው። እነዚህ ጥፋት ላይ የወደቁ እህቶቻችን ናቸው አይደሉም? ላኢላሃ ኢለላህ እስካሉ ድረስ እህቱ ሰው የገዛ እህቱ እንዲህ አይነት ስራ ብትሰራ አንገቱን ይደፋል አይደፋም? አንገት የሚያስደፋ ስራ እኮ ነው የሚሰሩት። ከስር ገብቶ ግን በ comment የሚያሟሙቅላቸው ሌላ የለሽም እስቲ ደግሞ ሌላ አሳየኝ ምናምን ምናምን የሚልላት እኛው ደግሞ ወንዶቹ ሆነን ቁጭ ብለናል። እኔ በዚህ ሁኔታችን ወዴት እየሄድን ወዴት እየተንደረደርን እንዳለ አይገባኝም። ይሄ ቀልደኛ ትውልድ ትዳር ውስጥ የሚገባ ይመስላል? ይገባል? አይገባም። ትዳር ውስጥ ካልገባ ደግሞ ያን ዝሙት ይሰራል። ከዛስ ይሄንማ ቤተሰብ ከሚያየው father ከሚቀውጠው የት እንሂድ? ሜሪ ስቶፕስ እንሂድ። ይሄ ደግሞ ሌላ ብልግናቸው ነው። ምንድነው ስትል ዝሙቱ ላይ በቃቸው በዝሙት የተረገዘው ልጅ ደግሞ ወስደው ያስወርዱታል፣ ሰው ይገላሉ። ይሄ ሁሉ እንግዲህ ከዚህ ማህበረሰብ ከዚህ ትውልድ እየተገኘ ነውና አላህን ልንፈራው ይገባል።